መድኃኔ ዓለም ለፍርድ ሲመጣ ጸጋህ ምንድነው አይለንም። ችሎታህ ምንድነው አይለንም። ምን አፈራህ ነው። ፍቅራችሁ እንደሞቀ ነው ወይስ ቀዝቅዟል? እርግጠኛ ነኝ የብዙዎቻችን ፍቅር ቀዝቅዟል። ያለ ፍቅር የሚደረግ ሃይማኖታዊ ሩጫ ውሎ የጠፋበት ልቃቂት። ጉልበታችን እስኪዝል ከጸለይነው ጸሎት ይልቅ ብርክክ ብለን ያወረድነው ይቅርታ መድኃኔዓለምን ያስደስተዋል። የደስታችሁ ምንጭ ልጆቻችሁ ከሆኑ በሞት ካጣችኋቸው ያኔ ደስታችሁ ያልቃል።
ትቶኛል ረስቶኛል ማለት የክደት ዋዜማ ነው። ሰላም ተብላ እየተጠራች ሰላም የምትነሳ ሴት የለች። ጴጥሮስ እየተባለ ማጅራት መቺ የለም። ዮሐንስ እየተባለ ጫት ቃሚ የለም። ጳውሎስ እየተባለ ሰካራም የለም። ማርያማዊት ተብላ እየተጠራች በሱስ የተጠመደች ሴት የለችም። እግዚአብሔር ያለው አይቀርም ብሎ እግዚአብሔርን መጠበቅ ነው። ቢዘገይም አይቀርምና ታገሰው። የብዙዎቻችን ችግር የእግዚአብሔርን ጊዜ በትዕግስት መጠበቅ አለመቻል ነው። ቄስ ገሌን ቅር እንዳይላቸው ብዬ ነው እንጂ አንተንማ ቆይ እሰራልሃለሁ የሚል ስንት ሰው አለ። አምርረን የጠላነውን፣ አንጀታችን ያቆሰለውን፣ ፊቱን ላለማየት የወሰንበትን፣ ስሙ ሲጠራ ሚያንገሸግሸንን፣ ስናስበው ሚያንቀጠቅጠንን ሰው ይቅር ማለት ነው ይቅርታ። ራስን መግዛት ምንድን ነው? በመጠን መኖር። ራስን መግዛት ምንድን ነው? በአንደበት ላይ የበላይ መሆን። ራስን መግዛት ምንድን ነው? አካላትን መቆጣጠር። ራስን መግዛት ምንድን ነው? ፍላጎትን ማሸነፍ። ራስን መግዛት ምንድን ነው? ምኞትን መቆጣጠር። ራስን መግዛት ምንድን ነው? ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜትን መግታት። ወጣቱን ለብልግና፣ ለነውር፣ ለስድብ የሚቀርጹ ቲክታከሮችን በማህበራዊ ሚዲያ ላይ እንዳሸን ፈልተው የምናይበት ዘመን።
በስመ አብ። የተዋህዶ ልጆች ድምጻችሁ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የደብሩ መምህራነ ወንጌል አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መዘምራን፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ከኔ ጋር ለተወሰኑ ደቂቃዎች ቆይታ እናደርጋለን። የመንፈስ ፍሬዎች የትምህርታችን ርዕስ ነው። ምን አልኳችሁ? ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 5 ቁጥር 22 ላይ ተጠቅሰው እናገኛቸዋለን። እግዚአብሔር ቢፈቅድ የምንነጋገረው በዚህ ኃይለ ቃል ነው። ቅዱስ ጳውሎስ ለገላትያ ክርስቲያኖች እነዚህን የመንፈስ ፍሬዎች በዝርዝር ጠቅሶ በቁጥር አስቀምጦ ነግሯቸዋል። መጀመሪያ ዝርዝሮቹን እንመልከታቸው። የመንፈስ ፍሬዎች አንደኛ ፍቅር ነው፣ ሰላም፣ ደስታ፣ ትዕግስት፣ በጎነት፣ ቸርነት፣ እምነት፣ የዋህነት፣ ራስን መግዛት። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የትምህርቱ መሰረታዊ ሐሳብ እነዚህ ፍሬዎች እስካሁን ከሌሉን በቀጣይ እንድናፈራ ማስቻል ነው። በተጨማሪም መንፈስ ቅዱስ በእኛ የሚሰራው እነዚህ ፍሬዎች በሕይወታችን መገለጥ ሲችሉ እንደሆነ ማስገንዘብ ነው። የመንፈስ ፍሬዎች የእውነተኛ ክርስቲያኖች መታወቂያ ናቸው። የመንፈስ ፍሬዎች የእውነተኛ አማኞች ማረጋገጫ ናቸው። የመንፈስ ፍሬዎች የመንፈሳውያን ሰዎች መገለጫ ናቸው። የመንፈስ ፍሬዎች መንፈስ ቅዱስ ያደረበት ሰው ምልክቶች ናቸው። የመንፈስ ፍሬዎች የተዋህዶ ልጆች ማህተም ናቸው። ወገኖቼ፣ ሁሉም ዛፍ እንደምታውቁት ቅጠሉ አረንጓዴ ነው። ነገር ግን የብርቱካንም ሆነ የማንጎ ዛፍ መሆኑ የሚረጋገጠው በፍሬው ነው። አንድ ክርስቲያን ክርስትናው የሚለካው በእነዚህ ፍሬዎች ነው። ፖሊስ የደንብ ልብስ ሳይለብስ መለዮ ሳይኖረው ፖሊስ መሆኑን ማረጋገጥ የምንችለው በመታወቂያው ነው። አንድ ክርስቲያንም ክርስትናው የሚለካው በእነዚህ ፍሬዎች ነው። ወገኖቼ፣ የመንፈስ ቅዱስ ጸጋና የመንፈስ ቅዱስ ፍሬ ይለያያል። የመንፈስ ቅዱስ ጸጋ መስበክ፣ መዘመር፣ መቀደስ፣ ማመስጠር፣ መተርጎም፣ ከዛም ሲያልፍ የታመመ መፈወስ፣ አጋንንትን ማባረር፣ ታምር መስራት ሊሆን ይችላል። የመንፈስ ቅዱስ ጸጋ ባጭሩ አንዱ ጋር ያለ ሌላው ጋር የሌለ ማለት ነው። ይህንን ደግሞ ይታደሉታል እንጂ አይታገሉትም። የመንፈስ ፍሬዎችን ግን እያንዳንዱ ክርስቲያን የማፍራት ግዴታ አለበት። መድኃኔ ዓለም ለፍርድ ሲመጣ ጸጋህ ምንድነው አይለንም። ችሎታህ ምንድነው አይለንም። ምን አፈራህ ነው። አይቴ ነበርኪ ምንተ ገበርኪ፣ ምን ሰራሽ፣ የት ነበርሽ ነው ጥያቄው። ጥያቄው የፍሬ ጥያቄ ነው፣ የጸጋ ጥያቄ አይደለም። የተዋህዶ ልጆች፣ ይህ ትምህርት የማይመለከተው ክፍል የለም። ሁሉንም የሚዳስስ ሁሉንም የሚነካ ኃይለ ቃል ነው። ምክንያቱም አንዱ ጋር ፍቅር የለም፣ ሌላው ጋር ደስታ የለም፣ አንዱ ጋር ሰላም የለም፣ አንዱ ጋር በጎነት የለም። እንዲህ እያለ ይቀጥላል። ስለዚህ ሁላችንንም የሚዳስስ ትምህርት ነው። ለ9 ቀን የሚያቆይ ርዕሰ ጉዳይ ነው። በኮርስ መልክ እንማማር ብንል፣ ነገር ግን ጠቅለል አድርጌ በተወሰኑ ደቂቃዎች አገልግሎታችንን እንጨርሳለን። የመንፈስ ፍሬዎች የሚጠቅሙን ለምድራዊ ለመንፈሳዊ ሕይወት ብቻ አይደለም፣ ለማህበራዊ ኑሮም ዋስትና ናቸው። ይህንን ማወቅ መቻል አለብን። ቅዱስ ጳውሎስ በአንደኛ ደረጃ ያስቀመጠው የመንፈስ ፍሬ ፍቅር ነው። ይገርመኛል ቅደም ተከተሉ በራሱ። ለምን በአንደኛ ደረጃ ፍቅርን አስቀመጠው? ፍቅር ካጣን የማናጣው ነገር የለም። ፍቅር ካለን የማይኖረን ነገር የለም። ስለዚህ አንደኛ ደረጃ ላይ ፍቅርን አስቀመጠ። ቀጥሎ የመንፈስ ፍሬ ደስታ ነው አደለ? ፍቅር ያለው ሰው ደስተኛ ነው። ፍቅር ያለው ሰው ሶስተኛ የመንፈስ ፍሬ ሰላም ነው፣ ሰላማዊ ነው። ፍቅር ያለው ሰው ታጋሽ ነው። ፍቅር ያለው ሰው ቸር ነው። ፍቅር ያለው ሰው በጎ ነው። ፍቅር ያለው ሰው አማኝ ነው። ፍቅር ያለው ሰው ራሱን የሚገዛ ነው። ስለዚህ ስምንቱ ፍሬዎች ፍቅር በተባለ ታላቅ ፍሬ መካተትና መጠቅለል ስለሚችሉ ሐዋርያው በአንደኛ ደረጃ ፍቅርን አስቀመጠ። ክርስቲያኖች እያሰርነው ነው ምን ሄደው። ፍቅር አላችሁ? ፍቅራችሁ ሙሉ ነው ወይስ ጎደሎ ነው? ፍቅራችሁ እንደሞቀ ነው ወይስ ቀዝቅዟል? እርግጠኛ ነኝ የብዙዎቻችን ፍቅር ቀዝቅዟል። ከመጻ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። ማቴዎስ 24 ቁጥር 12። አሁን የቱ ጋ ነው የሞቀ ፍቅር ያለው? እስኪ ንገሩኝ። በሀገር ደረጃ ፍቅር ቀዝቅዟል። አባቶቻችን የካቡት የፍቅር ካብ አሁን ተንዷል። አባቶቻችን የገነቡት የፍቅር ግንብ አሁን ፈርሷል። አባቶቻችን የሰሩት የፍቅር ድልድይ አሁን ተሰብሯል። በአባቶቻችን ዘመን የጋለው ፍቅር አሁን ቀዝቅዟል። በሀገር ደረጃ ፍቅር ቀዝቅዟል።
ዝቅ ስናደርገው በቤተሰብ ደረጃ ፍቅር ቀዝቅዟል። በባለትዳሮች መካከል ፍቅር የለም። አልጋ የለዩ፣ ምንጣፍ የለዩ፣ ሆድና ጀርባ ሁነው የሚኖሩ፣ ሰራተኛ ድልድይ ሁና የምታገናኛቸው ብዙ ባለትዳሮች አሉ። በአባትና በልጅ መካከል ፍቅር ቀዝቅዟል። በጎረቤታሞች መካከል ፍቅር ቀዝቅዟል። ቡና የማይጣጡ፣ ሰላምታ የተከላከሉ ጎረቤታሞች በርካታ ናቸው። ፍቅራችን እንደ ጉንበን ነው የጠፋው። ለምንድን ነው? ማነው ገደል ውስጥ የከተተብን? ምንድነው ምክንያቱ? የተዋህዶ ልጆች፣ ፍቅር እኮ ሰውና እግዚአብሔር የሚገናኙበት መንገድ ነበረ። እግዚአብሔር ወደ ሰው የመጣው በፍቅር ነው። ሰውም ወደ እግዚአብሔር የሚቀርበው በፍቅር ነው። የክርስትና ሃይማኖት መሰረቱ ክርስቶስ ነው። መገለጫው ፍቅር ነው። ግቡ ሰላም ነው። ያለ ፍቅር የሚደረግ ሃይማኖታዊ ሩጫ ውሎ የጠፋበት ልቃቂት። ልቃቂት ታውቃላችሁ እናቶቼ? ያለ ፍቅር የሚደረግ ሃይማኖታዊ ሩጫ ውሎ የጠፋበት ልቃቂት። ክርስቲያኖች፣ ክርስትናችን ፍቅር አልባ ከሆነ ተሞኝተናል። ያለ ፍቅር የኖርንበት ቀን እሱ የበረከት ቀን አይደለም። እግዚአብሔር ያዘነበት፣ ዲያብሎስ የተሳለቀበት ወርና ዓመት ነው። አንዳንድ ጊዜ ፍቅርን እየገፋን፣ ይቅርታን እየረገጥን፣ በምንጸልየው ጸሎት፣ በምናስቀድሰው ቅዳሴ፣ ቋጥረን በምናመጣው ዕጣን እግዚአብሔር የሚደሰት መስሎን ከሆነ ተሳስተናል። ወደ መቅደሱ ካመጣነው ዕጣን ይልቅ በመንደር የምናሳየው ፍቅር መድኃኔ ዓለምን ያስደስተዋል። ዕጣኑ አይምጣ እያልኳቸው አይደለም። ዕጣኑ ይምጣ፣ ፍቅራችንም ዕጣን ዕጣን ይሽተት። ጉልበታችን እስኪዝል ከጸለይነው ጸሎት ይልቅ ብርክክ ብለን ያወረድነው ይቅርታ መድኃኔ ዓለምን ያስደስተዋል። ታቅፈን ካመጣነው መባ ይልቅ ተቃቅፈን የምናቀርበው ሰላምታ የተወደደ መባ ሆኖ ዋጋ ያሰጠናል። ክርስቲያኖች፣ እንኳን ሰውን መላእክትን የሚማርክ ዝማሬ አለን፣ ግን ፍቅር የለንም። ልብን የሚመስጥ መንፈስን የሚነጥቅ ዝማሬ አለን፣ ፍቅር ጎደለን። ከማር ከወተት የጣፈጠ ወንጌል እንሰማለን፣ ግን ፍቅር የለንም። ክርስቲያኖች፣ ከአምልኮታችን ጀርባ የሚያሳፍር ነውር አለ። እሱም ፍቅር ማጣት ነው። ለይምሰል ሰላምታ እንለዋወጣለን፣ ውስጣችን ግን የመርዝ ብልቃጥ ሆኖ ተቸግረናል። ይሄ ዘመን ለይምሰል ሰላምታ የምንለዋወጥበት ዘመን አይደል እንዴ? ዳዊት እኮ ነገረን በመዝሙር 11 ቁጥር 1 ላይ፣ አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ። ወውኅደ ሃይማኖት እምእጓለ እመሕያው፣ ከሰው ልጆች መተማመን ጎሏልና። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ካንዱ ጋራ ከንቱ ነገርን ይናገራሉ። በከናፍረ ጕሕሉት ልበ ወበልብ፣ ያም የልቡን ቋጥሮ ያም የልቡን አስቀምጦ ሰላም ነው ሰላም ነው እየተባባለ የሚኖርበት የሽንገላ ዘመን። ከዚህ የሽንገላ ዘመን መድኃኔ ዓለም ይጠብቀን። የሰው ልጅ ክቡር ፍጥረት ነው። በፍቅር ግን ከእንስሳት አንሶ ተገኘ። ሰሜን ላይ ያለው የአንበሳ መንጋ ደቡብ ካለው የአንበሳ መንጋ ጋር ቢቀላቀል በፍቅር ይኖራል። ሰሜን ላይ ያለው በሬ ተሽጦ ደቡብ ካለው በሬ ጋር ቢቀላቀል አይተናኮለውም፣ ከሰሜን ነው የመጣ ብሎ። የሰው ልጅ ግን አንተ ከምስራቅ ነው፣ አንተ ከምዕራብ ነው የመጣኸው እየተባባለ ሆድና ጀርባ ሆነ። እንስሳት ይኄይሱነ፣ ከእኛ ይልቅ እንስሳት ይሻሉናል አለ። እንስሳትማ ለወገናቸው የተለየ ፍቅር አላቸው። ቤታችሁ ውስጥ ያለችው ዶሮ እስኪ አስታውሷት። በጥፍሯ ቆፍራ በጥርሷ ከክታ ልጆቿን ትመግባለች። ማካፈል ፍቅር ይሏቸዋል። ይሄ አይደለ? ምን ይሄ ብቻ፣ የዶሮዋ ጠባይ፣ ዶሮ ነጣቂ አሞራ ሲመጣ ጫጭቶቿን ለመታደግ የምትጠቀምበት ስልት ይገርማል። የፍቅር ጥግ። ጠላት ሲመጣ ልጆቿን በክንፎቿ ትደብቃቸዋለች። ምን ማለት ነው? ጠላት ሲመጣ እኔ ልሙት፣ ልጆቼ ይትረፉልኝ።
ፍቅር ይሏቸዋል። ይህ ነው ነፍስን አሳልፎ መስጠት። ምን ይህ ብቻ የዶሮዋ ጠባይ፣ ዶሮ ወደ ማደሪያዋን ለመግባት ከተለመደው ሰዓት ዝንፍ አትልም። የገጠር ልጅ ነው ያውቀዋለሁ። 11 ሰዓት ላይ ወደ ቆጥ የምትወጣ ከሆነ ያ ሰዓት አያመልጣትም። የሰው ልጅ ግን ቀኑ አልበቃው ብሎ ሌሊቱን ሲዞር ያድራል። ያለ ምክንያት አይደለም ዶሮዋን የጠቀስኳት፣ መድኃኔ ዓለም ነው ያስተማረን። እንዲህ ይላል ማቴዎስ 23 ቁጥር 37፣ ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያት ወትዌግሮሙ ለሐዋርያት እለ ተፈነዉ ኀቤሃ ሚመጠነ ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ ጐሌሃ ታሕተ ክነፊሃ ወአበይክሙ አለ። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ሐዋርያትን የምታሳድድ፣ ዶሮ ጫጭቶቿ በክንፎቿን እንደምትሰበስብ እስራኤልን እኔም አንቺን ለመሰብሰብ መጣሁ። ሥጋ ለበስኩ፣ ሰው ሁኜ ተገለጥኩ፣ አንቺ ግን ተበትነሽ ቀረሽ፣ እምቢ አልሽኝ አለ መድኃኔዓለም። ለእስራኤል ያሳየው ፍቅር ዶሮ ለጫጭቶቿ በምታሳየው የፍቅር ልክ ነው። ዶሮ ለጫጭቶቿ ያሳየችው የፍቅር ልክ ራስን አሳልፎ መስጠት፣ መድኃኔዓለም ለእኛ ያሳየው የፍቅር ጥግ ነፍሱን አሳልፎ መስጠት። ክብርና ምስጋና ለስሙ ይድረሰው። አዎ፣ አይ መመሪያውን አክብሩ። ትምህርቱን በተረጋጋ መንፈስ ለመማር ማጨብጨብ የለባችሁም የሚል ሐሳብ ከመጋቢ ሐዲስ ሄኖክ ሰምቻለሁና ግድ የለም መመሪያ ስለሆነ በዚያው ቀጥሉ፣ ችግር የለም። ትምህርቱን ብቻ በአግባቡ ተከታተሉ። ስለዚህ የመጀመሪያው የመንፈስ ፍሬ ምንድን ነው ክርስቲያኖች? ፍቅር ነው። ፍቅር አላችሁ ወይስ የላችሁም ነው ጥያቄ። ፍቅር አላችሁ? ባል ከሚስቱ ጋር ፍቅር አለው? ከወንድም ጋር ፍቅር አለ? ከእህት ጋር ፍቅር አለ? ከባልሽ ጋር ፍቅር አለሽ? ከትዳር አጋር ጋር ፍቅር አለ? ከስራ ጓደኞቻችሁ ጋር ፍቅር አላችሁ? በአገልግሎት ከሚመስሏችሁ ሰዎች ጋር ፍቅር አላችሁ? ፍቅር አለን? ክርስቲያኖች አሁን የጎደለንን ራሳችንን ጠይቀው። አንደኛው የመንፈስ ፍሬ ፍቅር ነው። ጎሎኛል ወይስ አልጎደለኝም? አለ ወይስ የለኝም? ራሳችንን ጠይቀው። ሁለተኛው የመንፈስ ፍሬ ደስታ ነው። ደስታ አላችሁ ክርስቲያኖች? ምንድነው ደስታ? ምንድነው ደስታ? ደስታ እኛ የምናስበው ደስታ አይደለም። በጣም የሚገርመኝ ነገር እኛ ደስታ ብለን የምናስበውና የምንጠብቀው መጽሐፍ ቅዱስ ደስታ ከሚለው በጣም የተለየ ነው። መጽሐፍ ቅዱስ ደስታ የሚለው በመዝሙር 94 ቁጥር 1 ላይ ኑ በእግዚአብሔር ምን ይበለን ደስ ይበለን አለ። የዳዊት ደስታ እግዚአብሔር ነበረ። የደስታው ምንጭ መድኃኔ ዓለም ነበረ። የደስታችሁ ምንጭ ምንድን ነው? የተዋህዶ ልጆች ምንድን ነው ደስታችሁ? ክርስቲያኖች የደስታችሁ ምንጭ ጉልበት ከሆነ ጉልበቱ ሲደክም ደስታችሁ ያልቃል። የደስታችን ምንጭ እውቀት ከሆነ እውቀቱ ሲያልፍ፣ የደስታችሁ ምንጭ ዝናው ከሆነ ዝናው ሲሻር፣ የደስታችሁ ምንጭ ስልጣኑ ከሆነ ስልጣኑ ሲሻር ደስታችሁ ያበቃል። የደስታችሁ ምንጭ ውበት ከሆነ ውበት ሲረግፍ፣ ቁንጅና በጉስቁልና ሲተካ፣ ፊት በማድያት ሲመታ ደስታችሁ ያበቃል። የደስታችሁ ምንጭ ልጆቻችሁ ከሆኑ በሞት ካጣችኋቸው ያኔ ደስታችሁ ያልቃል። ስለዚህ የደስታችን ምንጭ እግዚአብሔር ነው። ዳዊት የደስታ ምንጩ እግዚአብሔር ነበረ። ምን ይሄ ብቻ፣ በመዝሙር 121 ቁጥር 1 ላይ ደግሞ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። አያችሁ፣ አሁን የዳዊትን ደስታ እያሳየኋችሁ ነው። የዳዊት ደስታ እግዚአብሔር ነው። መርጦ የሚበላ፣ መርጦ የሚጠጣ፣ ሀገር የሚመራ፣ ሕዝብ የሚያስተዳድር፣ ሁሉ በእጁ ሁሉ በደጁ የሆነለት ንጉሥ ነው። የደስታውን ምንጭ ግን እግዚአብሔር አደረገ። አሁንም የደስታውን ምንጭ ወደ እግዚአብሔር ቤት መሄድ ነው አለ። ይገርማል። የመላእክት ደስታስ ምንድን ነው ካላቸው የኃጢአተኛ ሰው መመለስ። ንስሐ በሚገባ በአንድ ኃጢአተኛ የሰማይ መላእክት ሳይቀር ይደሰታሉ። የሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ ንስሐ በሚገባ በአንድ ኃጢአተኛ የሰማይ መላእክት ሳይቀር ይደሰታሉ አለ። አያችሁ፣ መላእክትንም ያስደስታቸው የኃጢአተኛ መመለስ ነው። እባካችሁ የእኛ መመለስ መላእክትንም ያስደስት ከሆነ ሚካኤልን ደስ ይበለው ብላችሁ ንስሐ ግቡ። ገብርኤልን ደስ ይበለው ብላችሁ ንስሐ ግቡ። ለምን? የኃጢአተኛ መመለስ መላእክቱን ያስደስታልና። አሁን ስለ ደስታ እየነገርኳችሁ ነው። የዳዊት ደስታ እግዚአብሔር ነው። የዳዊት ደስታ በእግዚአብሔር ቤት መገኘት ነው። የመላእክቱ ደስታ የኃጢአተኛ መመለስ ነው። የድንግል ማርያም ደስታ ደግሞ
ምንድን ነው? ሉቃስ 1 ቁጥር 28 ላይ ጸጋን የተሞላሽ ሆይ ምን ይበልሽ አላት። ደስ ይበልሽ። የድንግል ማርያም ደስታ በተልእኮ መላእክት መኖር ነው። የድንግል ማርያም ደስታ በትንቢተ ነቢያት ጸንቶ መኖር ነው። የድንግል ማርያም ደስታ የፍጥረት መዳን ነው። የእኛ ደስታ ምንድን ነው? ጥሩ መብላት፣ ጥሩ መጠጣት፣ በአማረ አልጋ ላይ መተኛት፣ በአማረ ምንጣፍ ላይ መመላለስ፣ ብዙ ብር መቁጠር፣ ይህም እኮ ችግር የለውም። ከዚህ በላይ ትውልዱን የሚያስደስተው ግፍ ሆኗል። እልቂት የሚያስደስተው፣ የሰዎች ዋይታ የሚያስደስተው ትውልድ እኮ መጣ። እንደ ሄሮድያዳ በሞተ የአካል ክፋይ የሚደሰት ትውልድ ሀገራችን ላይ በቀለ። አንገት እየቆረጠ እጅ እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ መጣ። አያችሁ፣ ኃጢአት የሚያስደስተው አደመተከኑ ኃጢአት አለ። ኃጢአት ጣፈጠችህ፣ ጨውጨው አለችህ፣ አማረችህ ይላል ቅዱስ ዳዊት። እና የድንግል ማርያም ደስታ የፍጥረት መዳን ነው። የኛ ደስታ ግፍ ሆኗል። የሰዎች እልቂትና ዋይታ የሚያስደስተው ሕዝብ መጣ። ደስታችሁን ዛሬ ምረጡ ባካችሁ። ደስታችን ስጋዊ ነው፣ መንፈሳዊ ነው? ምድራዊ ነው፣ ሰማያዊ ነው? ጊዜያዊ ነው፣ ዘላለማዊ ነው? ምንድነው ደስታችን? እስካሁን የመጣንበት ደስታ የስጋ ደስታ ከሆነ ዛሬን ቀይረው። ከዛሬ ጀምሮ የኔ ደስታ የዕጣኑን መዓዛ ሳሸት ነው። የኔ ደስታ የቅዳሴውን ድምፅ ስሰማ ነው። የኔ ደስታ ወንጌሉን ስማር ነው። ዝማሬውን ስሰማ ነው። ቃለ እግዚአብሔር ሲነገር ነው። በሉ ደስታችሁን ዛሬ ቀይሩት ክርስቲያኖች። ይገርማል። ይሄ ደስታ አላችሁ? ምንድነው እናንተ ደስታ የምትሉትና መጽሐፍ ደስታ የሚለውን እየጠቀስኩላችሁ ነው። በመብል በመጠጥ ደስታ አይገኝም። በሱስ በሲጋራ ደስታ የለም። ጊዜያዊ መደበቂያ ሊሆን ይችላል። ከተደበቅንበት ስፍራ ስንወጣ ግን መልሰን ከችግሩ ጋር መፋጠጥ እንጀምራለን። ዛሬ ደስታችሁን ምረጡ። ሁለተኛው የመንፈስ ፍሬ ደስታ ነው። ሶስተኛው የመንፈስ ፍሬ ሰላም ነው። ምን አልኳችሁ? ሰላም። ሶስተኛው የመንፈስ ፍሬ ሰላም ነው። ሰላም አላችሁ? አሁን ስለ ሰላም ሳወራ ይሄ ውጫዊውን ግርግር አይደለም፣ ሁከቱን ጦርነቱን አይደለም። እሱን እኔም ተናግሬ እኛም ተናግረን ለውጥ አናመጣም። በጊዜው መድኃኔዓለም ያስተካክለዋል። አሁን የውስጥ ሰላም አላችሁ ወይ ነው ጥያቄ። የውስጥ ሰላም አላችሁ? የተረጋጋ ሰላም አላችሁ? ሰው ሰላም የሚያገኘው ከአራት አካላት ጋር ሲስማማ ነው። ከስንት አካላት ጋር? ከአራት አካላት ጋር ሲስማማ ሰላም ያገኛል። አንደኛ ከራሱ ጋር ሲስማማ። አሁን ከራሱ ጋር የተጣላ ብዙ ሰው አለ እኮ እ ከራሱ ጋር የተጣላ ብዙ ሰው አለ እኮ የተዋህዶ ልጆች። በጣም የሚደንቀው ይሄ ነው። ማታ አብሯችሁ ሲበላ ሲጠጣ ሲጫወት አምሽቶ ወደ መኝታ ክፍሉ ይገባል። ከዛ ጠዋት አኩርፎ ታገኙታላችሁ። ከማንም ጋር አልተገናኘም፣ ከማንም ጋር አልተደዋወለም። አሁን ይሄ ከራሱ ጋር የተጣላ ሰው ነው። ምን ሆነህ ነው ስትሉት በቃ አታውራ ይደብሮኛል ይላቸዋል። ከራሱ ጋር የተጣላ። ሁለተኛ ሰው ሰላም የሚያገኘው ከፈጣሪው ጋር ሲስማማ ነው። አሁን ከፈጣሪው ጋር የተጣላ ስንት ሰው አለ መሰላችሁ? ፈጣሪ እንዲህ አድርጎኝ እንዲህ በድሎኝ እንዲህ ሰርቶኝ የሚል፣ እነ እገሌ አገኙ እኔ አጣሁ፣ እነ እገሌ አገቡ እኔ ቁሜ የቀረሁ፣ እነ እገሌ ባለጸጋ ሆኑ እኔ ድሃ ሆንኩ፣ እነ እገሌ አተረፉን የከሰርኩ እያለ የሚያጉረመርም የለም በፈጣሪው። ከፈጣሪው ጋር የተጣላ ስንት ሰው አለ። ትቶኛል፣ ረስቶኛል የሚል። ከተወህ ውለህ አትገባም። ከተወሽ አድረሽ አትነሽም። ክርስቲያኖች፣ ትቶኛል፣ ረስቶኛል ማለት የክህደት ዋዜማ ነው። እንዴት እንደዛ ይባላል? ሰው ለጥያቄው መልስ ሲያጣ፣ ቀኑ ሲረዝምበት፣ መከራው ሲበዛበት እግዚአብሔር ትቶኛል፣ ረስቶኛል ማለት ይጀምራል። ቀቢጸ ተስፋ ላይ ሲደርስ አይወደኝም ይላል። ተስፋ የመቁረጡ ደረጃ ከፍ እያለ ሲመጣ ደግሞ ምን እንደሚል ታውቃላችሁ? እግዚአብሔርማ የለም ቢኖርማ ማለት ይጀምራል። አያችሁ፣ ቀቢጸ ተስፋ እያደገ ሲሄድ እዚህ ላይ ያደርሳል። እንደኛ በአንድ ወቅት እስራኤል እንዲህ አይነት ቀቢጸ ተስፋ ገጥሟቸው ነበረ። በትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ ስለምን ጾምን አንተም አላወከንም፣ ስለምን ራሳችን አዋረድን አንተም አልተመለከትከንም አሉ። ጾመው ጸልየው ለጥያቄያቸው መልስ በማጣታቸው እግዚአብሔር የረሳቸው መስሏቸው አልተመለከተንም አሉ። እግዚአብሔር አልተመለከተንም ይባላል? ክርስቲያኖች፣ እግዚአብሔር አላየንም ይባላል? የእግዚአብሔር ዓይኖችማ ብሩሃን ናቸው፣ አይጨልሙም። የእግዚአብሔር ዓይኖችማ ጻድቃን ናቸው፣ አያደሉም። የእግዚአብሔር ዓይኖችማ ምሉዓን ናቸው፣ አይወሰኑም። የእግዚአብሔር ዓይኖችማ ኃያላን ናቸው፣ አይደክሙም። አላየንም አትበሉ፣ አልተመለከተንም አትበሉ። ዛሬም ጾመው ጸልየው ለጥያቄያቸው መልስ በማጣታቸው እግዚአብሔር የረሳቸው እየመሰላቸው የሚቅበዘበዙ ብዙ ወገኖቻችን አሉ። እጾማለሁ፣ ጸልያለሁ፣ አስራት አወጣለሁ፣ እቆርባለሁ፣ ገዳም እሄዳለሁ፣ ንስሐ እገባለሁ፣ ጥያቄ አልተመለሰም፣ ጸሎቴ አልተሰማም፣ ስለቴ አልሰመረም፣ ስለቴ ደርሶ ማስጨበጭበው፣ እልል ማሰኘው፣ ቁሜ ምስክርነት ምሰጠው፣ እንባዬ የሚታበሰው፣ እሰይ ስለቴ ሰመረ ብዬ ምዘምረው መቼ ነው? እጅና እግራቸውን አጣጥፈው የተቀመጡ፣ የቆዘሙ፣ ግራ የተጋቡ ብዙ ወገኖቻችን አሉ። እባካችሁ ተስፋ አትቁረጡ። ተስፋ መቁረጥ ክርስቲያኖች የኃጢአት ቁንጮ ነው። ወእምኩሉ የአኪ ቀቢጸ ተስፋ፣ ከሁሉም ተስፋ መቁረጥ የከፋ ነው። የሰው ኃይሉ ያለው በጉልበቱ ውስጥ አይደለም፣ በተስፋው ውስጥ ነው። ተስፋ የሌለው ሰው ጉልበት እንኳን ቢኖረው መራመድ አይችልም። ጉልበት አልቆ ግን በተስፋ መራመድ ይቻላል። ብዙ ጊዜ በራሳችን ላይ ተስፋ ቆርጠናል፣ ዋጋ የለኝም ብለን። በሰዎች ላይ ተስፋ ቆርጠን ይሆናል፣ ከእንግዲህ በኋላ የተሻለ ሰው አላገኝም ብለን። በሁኔታዎች ላይ ተስፋ ቆርጠን ይሆናል። የማያልቅ አበሳ ባለባት ሀገራችን ተስፋ ቆርጠን ይሆናል። መስቀል ተሸክማ በምትኖር ቤተ ክርስቲያን ይህ ሁሉ መከራ ለምን ደረሰባት ብለን ተስፋ ቆርጠን ይሆናል። በፖለቲከኞቹ ተስፋ ቆርጠን ይሆናል። በሃይማኖት አባቶች ተስፋ ቆርጠን ይሆናል። በብዙ መንገድ ግድ የላችሁም፣ ተስፋ አትቁረጡ። ክርስቲያኖች፣ ተስፋ አትቁረጡ። ተስፋ ከመቁረጣቸው የተነሳ እስራኤል አላየንም እስከ ማለት ደርሰዋል። እግዚአብሔር ትቶኛል፣ ረስቶኛል እስከ ማለት ደርሰዋል። ሰው ሰላም የሚያጣው ከፈጣሪው ጋር ሲጣላ ነው። ሁለተኛው። ሶስተኛ፣ ሰው ሰላም የሚያገኘው ክርስቲያኖች ከሰው ጋር ሲስማማ ነው። አሁን 10 ደቂቃ ለማይሞላ የታክሲ ጉዞ ምንጣላ ሰዎች አለን አይደል? ዝም ብሎ ከሰው ጋር በየምናምኑ በየደቂቃው የሚጣላ ስንት ሰው አለ መሰላችሁ? አራተኛ፣ ሰው ሰላም የሚያገኘው ከተፈጥሮ ጋር ሲስማማ ነው። ከምን ጋራ? ከተፈጥሮ ጋር የሚጣላ ሰው አለ። አሁን ተፈጥሮ አይሰማ፣ አይናገር፣ አያወራ። የዛሬው ቀንስ ሲደብር የሚል ሰው አለ እኮ። የዛሬው ፀሐይ ሲያስጠላ፣ እንዲያው ሙሉ ቀን እኮ ሲያቃጥለኝ ነው የዋለ፣ እንዲያው የዛሬው ዝናብስ አይጣል ነው ሙሉ ቀን ሲጨቀጭቀው ነው የዋለ የሚል ሰው አለ። አሁን ምን አገናኘው? በእውነት ከተፈጥሮ ጋር የሚጣላ አለ። ሰው ሰላም የሚያገኘው ከአራት አካላት ጋር ሲስማማ ነው። ሰላም የሚያጣው ከእነዚህ ነገሮች ጋር ሲጣላ ነው። ሰላም አላችሁ? ሰላም ተብላ እየተጠራች ሰላም የምትነሳ ሴት የለች። ሰላም ካለሽ ቅር እንዳይልሽ አደራሽ።
ደግሞም ትኖራላችሁ። አንዳንድ ጊዜ እኛ ስማችን ከግብራችን ጋር እንኳን አይዋሃድም፣ አይገናኝም። ይሁዳ ማለት ምን ማለት ነው ምዕመናን? ከሃዲ ከሃዲ። እሺ ሌላ ይሁዳ ማለት ታማኝ ነው። አሁን ለልጁ ይሁዳ ብሎ ስም ያወጣል ምዕመናን? ንገሩኝ። አለ የለም? የለም። ስሙ ጥሩ ስላልሆነ፣ ትርጉሙ ጥሩ ስላልሆነ ነው አይደለም። አያችሁ፣ ስሙ ከግብሩ ጋር ስላልተዋሃደ ነው። ይሁዳ ማለት ታማኝ ነው አይደለ? መታመን አቅቶት ግን መድኃኔዓለምን በ30 ብር ሽጦታል። ስለዚህ ለልጁ ይሁዳ ብሎ ስም የሚያወጣ የለም። ክርስቲያኖች፣ ጴጥሮስ እየተባለ ማጅራት መቼ የለም። ዮሐንስ እየተባለ ጫት ቃሚ የለም። ጳውሎስ እየተባለ ሰካራም የለም። ማርያማዊት ተብላ እየተጠራች በሱስ የተጠመደች ሴት የለችም። አንዳንድ ጊዜ እኛ ስማችን ከግብራችን ጋር አይዋሃድም። ሰላም አላችሁ? ይህ ፍሬ አላችሁ ወይስ የላችሁም? ራሳችሁን ጠይቁት። ፍሬ ትዕግስት ነው። ምን አልኳችሁ? ትዕግስት። ትዕግስት አላችሁ ወይስ የላችሁ? ሶስት አይነት ትዕግስት ላሳያችሁ ባጭሩ። ትዕግስት የሚባለው አንደኛ እግዚአብሔር ያለው አይቀርም ብሎ መረጋጋት ነው። ማን ያለው? እግዚአብሔር ያለው አይቀርም ብሎ እግዚአብሔርን መጠበቅ ነው። ቢዘገይም አይቀርምና ታገሰው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። አባቶቻችን ምን ይላሉ? እግዚአብሔር ቢዘገይም ሳይመሽ ይደርሳል፣ ከኋላ ተነስቶ ከፊት መድረስ ያውቅበታል መድኃኔዓለም። ዘገየብኝ አትበሉ። የብዙዎቻችን ችግር የእግዚአብሔርን ጊዜ በትዕግስት መጠበቅ አለመቻል ነው። እግዚአብሔርን በራሳችን ሰዓትና ዕቅድ መምራት እንፈልጋለን። በፈለግነው ቀን የምንፈልገው ነገር ካልሆነልን ደጅህን አልረግጥም በበርህ አላልፍም ብለን ከቤቱ እንጠፋለን። ብዙዎቻችን የእግዚአብሔርን ጊዜ በትዕግስት መጠበቅ አቅቶን ጀርባችን አልሰጠንም። መንፈሳዊ ዝለት አላጋጠመንም። ለእግዚአብሔር ያለን ፍቅር አልቀነሰም። የጀመርነውን መንፈሳዊ ጉዞ አላቋረጥነውም። ክርስቲያኖች፣ ትናንትና ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት፣ ሃይማኖታቸው በክህደት አልተለወጠም። ትዕግስት በማጣት የእግዚአብሔርን ጊዜ ባለመጠበቅ ትናንት ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዛሬ ዝለዋል። ትናንት አመስግነው አመስግነው ማይጠግቡ አንደበቶች ዛሬ ስልቾች ሆነዋል። ትናንት ዘምረው ዘምረው ማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ አቅላቸውን ስተዋል። ትናንት ሌሎችን በጸሎት ይረዱ የነበሩ ትጉሆች ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ዛሬ ልምሾች ሆነዋል። ጽናት ከማጣት ተቀድሶ ከመርከስ መድኃኔዓለም ይሰውረን። የእግዚአብሔርን ጊዜ በትዕግስት መጠበቅ ባለመቻል አንደኛው ትዕግስት የሚባለው የእግዚአብሔርን ጊዜ ተረጋግቶ መጠበቅ ነው። እሱ ያለው አይቀርም ብሎ። ሁለተኛ ትዕግስት የሚባለው በሚገጥመን መከራ፣ በሚደርስብን ፈተና ተስፋ ሳንቆርጥ በቀናች በጸናች በተዋህዶ ሃይማኖት ጸንቶ መኖር ነው ትዕግስት የሚባለው። ክርስቲያኖች፣ በብዙ መንገድ መከራ እየደረሰብን ነው። ትዕግስት ያስፈልጋል። ግድ የላችሁ። ትዕግስት ከሌላችሁ ነገን ማየት አትችሉ። አንዱ ፈተና ሲያልፍ ሌላው ፈተና ይተካል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርሰው ሌላ ጉድ ይመጣል። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። ትዕግስት ከሌለን ነገን መሻገር አንችልም። ትዕግስት ፈተናውን የምንወጣበት መሰላል ነው። ትዕግስት መከራውን የምንሻገርበት ድልድይ ነው። ትዕግስት ይኑራችሁ። በዚህ በኩል ትዕግስት አላችሁ። አሁን በሁለተኛው አላችሁ። በሚገጥማችሁ ፈተና ትዕግስት አላችሁ፣ ያልፋል ብላችሁ። ሶስተኛው ትዕግስት የሚባለው መቻል ነው። መቻል አንዱ እሳት ሆኖ ሲመጣ ሌላ ውሃ ሆኖ ማብረድ፣ የብዙ ትዳሮች መፈራረስ ያለ መቻል ምስጢር ነው።
ትዳር የሚፈርሰው፣ አብሮ የኖረው ሕዝብ የሚባላው፣ ቤተሰብ የሚበተነው እንዲህ አይነቱን የመቻል ትዕግስት በማጣት ነው። መድኃኔ ዓለም ለሁላችንንም ትዕግስቱን ያድለን። ስንተኛ ነኝ? ስንተኛ ነኝ? ወደፊት ያለውን ነው ወደ ኋላ ያለውን ነው የምትቆጥሩ? ሶስተኛ። አንደኛ የመንፈስ ፍሬ ፍቅር፣ ሁለተኛው ደስታ፣ ሶስተኛው ሰላም፣ አራተኛው ትዕግስት። ግድ የላችሁም፣ ቀጣዩን እኔ ነኝ የምነግራችሁ፣ እናንተ አትቅደሙ። ወደ ኋላ የተማርነውን ቁጠሩ። አራተኛው ትዕግስት ነው። አምስተኛው የመንፈስ ፍሬ በጎነት ነው። በጎነት ምንድን ነው? ነገሮችን አክሞ መስማት። በጎነት ምንድን ነው? ነገሮችን በቀናህ መንገድ ማየት። በጎነት ምንድን ነው? እንዴት ወደቀ ሳይሆን እንዴት ላንሳው ማለት። በጎነት ምንድን ነው? እንዴት ተቸገረ ሳይሆን እንዴት ልርዳው ማለት። በጎነት ይሄ ነው። በጎነት አላችሁ? አምስተኛው ይሄ ነው፣ ያለ ብዙ ማብራሪያ። ስድስተኛው ምጽዋት ነው። ምጽዋት በእጅ የሚደረግ ነው። በጎነት የህሊና ነው ይሉናል ሊቃውንቱ። ምጽዋት በግዕዙ ቸርነት ማን ነው? በአማርኛ ቸርነት ይለዋል። በግዕዙ ምጽዋት ቸርነት፣ ለሰዎች ማዘን፣ ለሰዎች መራራት፣ የተቸገረ መርዳት፣ የተራበ ማብላት ማጠጣት፣ የተራቆተ ማልበስ። እንዲህ አይነቱ ቸርነት አለን ክርስቲያኖች። እንዲህ አይነቱን ቸርነት የተማርነው ከመድኃኔ ዓለም ነው። አባቶቻችን በፍትህ መንፈሳዊ አንቀጽ 16 ላይ አንቀጸ ምጽዋት ይባላል። እስመ ውሂበ ምጽዋት ወተሳሂሎ እምነ አምላክ ጠባያዊ። ለሰዎች መራራት፣ ለሰዎች ማዘን ከአምላክ የተገኘ ጠባይ ነው ይላል። እንዲህ አይነቱ ቸርነት ከአምላክ የተገኘ ነው። ቸርነት አላችሁ? ለድሃው እናስባለን ክርስቲያኖች። አሁን ቸርነት ልናደርግላቸው የሚገቡ ብዙ ሰዎች አሉ። መንገድ ላይ የተቀመጡ፣ አደባባይ የወጡ፣ በየተቋማቱ የተጠለሉ፣ አንዳንዶቹ ደግሞ የሰው ፊት እሳት ሆኖባቸው ቤታቸው ውስጥ ረሃብ ያሰቃያቸዋል። አቅም ካላችሁ እንጀራ ብሏቸው፣ ዳቦ ገዝታችሁ ስጧቸው። የተዋህዶ ልጆች በረሃብ ምክንያት መኖር ያልጀመሩ ሕፃናት እንደ ቅጠል ረግፈዋል። በረሃብ ምክንያት የእናቶቻቸውን ደረቅ ጡት እንደጨበጡ ወደ ወዲያኛው ዓለም ያሸለፉ ሕፃናት በርካታ ናቸው። ስለዚህ አቅም ካላችሁ ቸርነት አድርጉ። መድኃኔ ዓለም ለፍርድ ሲመጣ ተርቤ አብልተኸኛል ወይ? ተጠምቼ አጠጥተኸኛል ወይ? እንግዳ ሁኜ ተቀብለኸኛል ወይ? ስድስቱ ቃላት ሲጠቀለሉ ምጽዋት ላይ ያተኮሩ ናቸው። የእውነት አውደ ምሕረት አይደለ የቆምንበት። ከእግዚአብሔር ጋር መታረቅ ከፈለጋችሁ በቀን ሳትሰጡ አትዋሉ። አቅማችሁ በፈቀደላችሁ መጠን ምጽዋት ከእግዚአብሔር ጋር የምንታረቅበት መንገድ ነው። ለዘይገብረ ምሕረተ በዲበ ምድር አልቦ ዘይምህሮ በሰማያት። በምድር ምሕረት ያላደረገ በሰማይ ምሕረት የሚያደርግለት የለም። ከእግዚአብሔር ጋር መታረቂያ መንገዱ ምጽዋት ነው። ክርስቲያኖች፣ በዚህ በትንቢተ ዳንኤል ምዕራፍ 2 ቁጥር 42 ላይ በጣም የሚደንቀኝ ቃል አለ። ናቡከደነጾር ህልም አለመና ተጨነቀ። ዳንኤልን አማከረው። ምን ይሻለኛል? ህልሙ ክፉ ነው፣ ተረበሸ ውስጥ ያለው። ምን አለው ዳንኤል? አብዝተ በመመጽወት በደልህን አስቀራለሁ። ምን አለው? አብዝተ በመመጽወት ምንህን አስቀር? በደልህን አስቀራለሁ። አያችሁ፣ የኃጢአት ስርየት የምናገኝበት መንገድ ምጽዋት ነው። ስንተኛ ነኝ ክርስቲያኖች? ስድስተኛ። ሰባተኛው የመንፈስ ፍሬ እምነት ነው። እምነት እግዚአብሔር በእኔ ሕይወት ድንቅ ነገር ያደርጋል ማለት ነው። ሃይማኖትና እምነት የሚገናኙበትም የሚለያዩበትም መንገድ አላቸው። ሃይማኖት እግዚአብሔር አለ ብሎ ማመን ነው። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው ማለት ነው። እምነት ግን እግዚአብሔር በእኔ ሕይወት ድንቅ ነገር ያደርጋል ማለት ነው። ክርስቲያኖች፣ አብርሃም ጓዳ የተገኘ አምላክ በእኔም ጓዳ ይገኛል ማለት ነው። አብርሃምን የረዳ አምላክ እኔንም ይረዳኛል። ይህ እምነት ነው። የተዘጋውን የሳራን ማህፀን የከፈተ የተዘጋብኝን ነገር ይከፍትልኛል ማለት እምነት ነው። ይህ እምነት አላችሁ? እግዚአብሔር ድንቅ ነገር እንደሚያደርግ ታምናላችሁ?
ስምንተኛው የመንፈስ ፍሬ የዋህነት ነው። የዋህነት ሀዳጌ በቀል መሆን። የዋህነት ምንድን ነው? አውቆ መተው። የዋህነት ችሎ ማለፍ። የዋህነት እኔ ባልናገረው መድኃኔ ዓለም ይናገርልኛል ማለት ነው። የዋህነት እኔ ባላየው መድኃኔ ዓለም ያየዋል። የዋህነት እኔ ባልፈርድበት ፍርድ የመድኃኔ ዓለም ነው። የዋህነት እኔ ባልበቀለው በቀል የእግዚአብሔር ነው። ሀዳጌ በቀል ይቅርባይ መሆን። እኛ ይቅርባዮች ነን፣ ቂመኛ ታራቂዎች አይደለን። እንዲህ አንዳንዶቻችን ከታረቅነ በኋላ እንኳን ቄስ ገሌን ቅር እንዳይላቸው ብዬ ነው እንጂ አንተንማ ቆይ እሰራልሃለሁ የሚል ስንት ሰው አለ። እንዲህ አይነት ሰዎች አሉ። መምህሬ ገሌን እንዳይከፋቸው ብዬ ነው እንጂ ቆይ አንተንማ አሳይሃለሁ ብሎ የሚፎክር አለ። ግን እኮ ታርቋል። ቂመኛ ታራቂዎች ነን እኛ። አንዳንድ ጊዜ ካህናቱ መጾር መስቀል ጨብጠው ሽማግሌ ተሰብስቦ ሰማይና ምድርን በፈጠረ በእግዚአብሔር ታረቅ ሲባል መስቀል ገፍቶ ሽማግሌ ረግጦ የሚወጣ ስንት ሰው አለ። ብሞትማ ልታረቅ የሚል ሰው ገጥሟችሁ ያውቃል? ከሞተማ ማን ይፈልገዋል? ብሞትም ይቅር አልልም የሚል ሰው አለ። መድኃኔ ዓለም ግን በሞቱ ይቅር አለን። አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። የእሾህ አክሊል ደፍቶ ጎኑን በጦር ተወግቶ በዘንግ እየተቀጠቀጠ በጥፊ እየተመታ ችንካሩ ስጋውን አልፎ አጥንቱን እየሰረሰረው የደም ላብ አልቦት ቁስሉ እየተሰማው ይቅር በላቸው አለ። እኛ ቁስላችን እየተሰማን ይቅር እንላለን እንዴ? ይቅር እንላለን። ቆይ ቁስሌን ልርሰው አይደል ምንል እንዴ? ጠላቶቹ ካጠገቡ ሳይርቁ ይቅር በላቸው። እኛ መታረቅ እንኳን ብንፈልግ ቆይ አሁን ፊቱን አታሳዩ ሌላ ቀን አይደል ምንል፣ ቀጠሮ ነው የምንይዘው። አንዳንዶቻችን ይቅርታ የተሸናፊነት ምልክት ይመስለናል። አሸናፊው ጌታ ግን በፍቅር ተሸንፎ ሁላችንንም ይቅር ብሎናል። ይቅርታ ማለት መንገድ ላይ ገፍትሮን ያለፈ ሰው ይቅርታ ሲለን ችግር የለውም ብሎ ማለፍ አይደለም። ከዚህ የዘለለ ነው። አምርረን የጠላነውን አንጀታችን ያቆሰለውን ፊቱን ላለማየት የወሰንበትን ስሙ ሲጠራ ያንገሸግሸንን ስናስበው የሚያንቀጠቅጠንን ሰው ይቅር ማለት ነው ይቅርታ። ይህ ነው ይቅርታ። ጠላታችን ቢከፋ ቢከፋ ከአይሁድ አይከፋም። እንደ አይሁድ ቸንክሮ አልሰቀለንም። እረ ጠላት የክፉ ነው ከአይሁድ አይተናነስም ካላችሁ ጠላታችን እንደ አይሁድ ቢከፋ እኛ ግን እንደ ክርስቶስ ንጹሕ አይደለንም። ንጹሕ ክርስቶስ እጆቹ ላይ ያሉት ሚስማሮች ሳይነቀሉ ራሱ ላይ ያለው የእሾህ አክሊል ሳይወርድ ይቅር በላቸው አለ። ይቅር በላቸው ያለው ወዳጆቹን አይደለም ጠላቶቹን ነው። ይቅር በላቸው ያለው በትረ መንግስት ያስጨበጡትን አይደለም በዘንግ የቀጠቀጡትን ነው። ይቅር በላቸው ያለው ዘውድ የደፉለትን አይደለም የእሾህ አክሊል የደፉበትን ነው። ይቅር በላቸው ያለው ዙፋን የዘረጉለትን አይደለም መስቀሉን ዙፋን አድርጎ ነው። እና ጠላቶቹን እሱ ይቅር ካለ እኛ የናቀንን የሰደበንን ያማንን ገንዘብ የወሰደብንን አደራ የበላብንን ይቅር ማለት እንዴት አቃተን? እባካችሁ የመድኃኔዓለም ይቅርታውን ዋጋ አልባ እናድርገው። እንዲሁ በሆነ ባልሆነው ይቅር አለ ማለት በእውነት ነገ የተከፈለውን የይቅርታ ዋጋ ከንቱ ማድረግ ነው። ምዕመናን፣ ከንቱ ማድረግ። አንዳንዶቻችን ስንታረቅ ለሽምግልና እንኳን የሚያበቃ ነገር የለም እኮ፣ እንዲሁ የሚነሳ ነገር እንኳን የለም። የአይኑ ቀለም አላማረኝም ብሎ እኮ ቅር የተሰኘ ስንት ሰው አለ። የአይኑ ቀለም አላማረኝም ብሎ። አንዳንዱ ታረቅ ሲባል ደግሞ ማይገናኝ ነገር ነው የሚያነሳ። ከጀብድ ጋራ ከዘር ጋራ እርቁን የሚያገናኝ ሰው እንዳለ ታውቃላችሁ። ታረቅ ሲባል አባቴ በማይጨው ባድዋ ጦርነት ዘምቶ የቀኝ አዝማች ዘር የደጅ አዝማች ዘር ሁኜ እሱን ነው ዝቅ ብዬ ይቅርታ ምጠይቅ ሚል ሰው አለ። አሁን ምን አገናኘው? እንዲሁ ምን አገናኘው በእግዚአብሔር? በጣም ነው የሚገርመው እኮ። አንዳንዱ ደግሞ 2 ዲግሪ ይዤ ከዚህ መሀይም እግር ስር ነው እንዴ ወድቄ ይቅርታ የምጠይቀው የሚል ሳለ አሁን መማርንና መታረቅን ምን አገናኛቸው? አንዳንዱ መታረቁንስ ልታረቅ እናንተን የመሰለ ሽማግሌ ቤተ ድረስ መጥቶ ግን ቂሜን አረሳም። ቂሙን ካረሳ ምኑን ታረቀው? ይቅርባይነት መንፈስ አላችሁ።
ከዘጠኙ የመንፈስ ፍሬዎች ስምንተኛው ሀዳጌ በቀል ይቅር ባይ መሆን ነው። የመጨረሻው ራስን መግዛት ነው። የመንፈስ ፍሬ ምን አልኳችሁ? ራስን መግዛት። አሁን የተቸገርነው እዚህ ጋር ነው። የዘመናችን ችግር ራስን መግዛት አለመቻል ነው። ራስን መግዛት ምንድን ነው? በመጠን መኖር። ራስን መግዛት ምንድን ነው? በአንደበት ላይ የበላይ መሆን። ራስን መግዛት ምንድን ነው? አካላትን መቆጣጠር። ራስን መግዛት ምንድን ነው? ፍላጎትን ማሸነፍ። ራስን መግዛት ምንድን ነው? ምኞትን መቆጣጠር። ራስን መግዛት ምንድን ነው? ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜትን መግታት። የዘመናችን ችግር ራስን መግዛት አለመቻል። ሕይወት የሚቀጠፈው የንጹሐን ደም የሚፈሰው ሰው ራሱን መግዛት ባለመቻሉ አይደለ? በረኪና ጠጥቶ የሚሞተው፣ በገመድ ታንቆ ኤሌክትሪክ ጨብጦ የሚያልፈው ሰው ራሱን መግዛት ባለመቻሉ አይደለ? እንዲህ አይነት ሰው የ7 ዓመት ሕፃን ደፈረ፣ አባት ልጁን፣ ወንድም እህቱን ምናምን የሚባለው ሰው ራሱን መግዛት ስላቃተው አይደል? ምዕመናን፣ እንዲህ እኮ ነው። የዘመናችን ትልቁ ችግር ይሄ ነው። ሰው ከጓዳ አልፎ ነውርን በአደባባይ የሚፈጽምበት፣ ነውርን በአደባባይ የሚናገርበት፣ ተገላልጠው የሚሄዱ የአራዊትን ስል የሚያስነቅሱ ራሳቸውን መግዛት ያቃታቸው ወጣቱን ለብልግና፣ ለነውር፣ ለስድብ የሚቀርጹ ቲክታከሮችን በማህበራዊ ሚዲያ ላይ እንዳሸን ፈልተው የምናይበት ዘመን ምን እያለማመዱን እንደሆነ መድኃኔዓለም ይወቀው። ኃጢአት እያለማመዱን ነው። ልቅነትን እያለማመዱን ነው። ማንነቱ የተሰለበበት ትውልድ የበቀለበት ዘመን፣ የምዕራባውያን ተልእኮ ያላቸው አድራሽ ፈረሶች በጎቹ እንደተጠበቁ ነው። ለቤተ ክርስቲያን ድምፅ የሚሆኑ ቲክታከሮች እንደተጠበቁ ነው። ክፉ ነገር የሚያለማምዱን ሰዎች በማህበራዊ ሚዲያ የምናይበት ዘመን አይደል እንዴ? ማህበራዊ ሚዲያ ድብቁ ማንነታችን ገለጠው፣ ነውራችን ገለጠው። ክርስቲያኖች ለካስ ኢትዮጵያውያን እንዲህ ናቸው ተብለን እስክንተች ድረስ ያፈርንበት ዘመን ቢኖር ይህ ዘመን ነው። ራስን መግዛት ባለመቻል ሌላ ምን ይሆናል? ዘጠኙ የመንፈስ ፍሬዎች። አሁን እኔን የጎደለኝ የቱ ነው በሉ። ፍቅር ነው፣ ደስታ ነው፣ ሰላም ነው፣ ትዕግስት ነው፣ ቸርነት ነው፣ በጎነት ነው፣ የዋህነት ነው፣ ራስን መግዛት ነው። እኔ ያጣሁት እኔ የጎደለኝ የቱ ጋ ነው? ዛሬ ለራሳችሁ የቤት ስራ ውሰዱ። የጎደላችሁን ሙሉ ከነገ ጀምሮ። ክርስቲያኖች ዘጠኙን የመንፈስ ፍሬዎች የሕይወቱ መመሪያ ያደረገ ሰው ከእግዚአብሔር ጋርም ከመንግስት ጋርም ተስማምቶ መኖር ይችላል። ዘጠኙን የመንፈስ ፍሬዎች መመሪያ ያደረገ ሰው ሀገሩንም ቤተ ክርስቲያንንም ሃይማኖቱንም እግዚአብሔርንም ያስከብራል። ጥቅሙ ሁለት ነው። ዘጠኙ የመንፈስ ፍሬዎች የሚጠቅሙን ለሰማይ ብቻ አይደለም፣ ለምድር ጭምር ነው። የሚጠቅሙን ለስጋ ለነፍስ ብቻ አይደለም፣ ለስጋም ጭምር ነው። መግቢያዬ ላይ ነግሬያቸዋለሁ። ዘጠኙ የመንፈስ ፍሬዎች ለማህበራዊ ኑሯችን ዋስትናና መሰረት ናቸው እና እነዚህን ፍሬዎች ያፈራ እንዳልኳችሁ ራሱንም ቤተ ክርስቲያኑንም ሃይማኖቱንም ሀገሩንም ያስከብራል። በዚህ በማቴዎስ 5 ቁጥር 16 ላይ በሰማይ ያለውን አባታችሁን ያከብሩ ዘንድ በሰው ፊት ስራችሁ ይብራ ይላል። ይህ ስራ የተባለ እኮ ዘጠኙ የመንፈስ ፍሬዎች ናቸው። እነዚህ ፍሬዎች ሲኖሩን መድኃኔዓለምን እናስከብራለን። እነዚህ ፍሬዎች ከሌሉን ፈጣሪያችንን እናሰድባለን። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሰድባሉ። ሮሜ 2 ቁጥር 24። እነዚህ ፍሬዎችን ማፍራት ካቃተን እግዚአብሔርን እናሰድባለን። ክርስትናችን ይሰደባል። የጋዜጣ ወሬ ማጣፈጫዎች እንሆናለን። እሱን ብሎ ኦርቶዶክስ፣ እሱን ብሎ ቆራቢ፣ እሷን ብሎ ጾመኛ፣ እሱን ብሎ ጸሎተኛ፣ እሱን ብሎ ሰባኪ ዘማሪ ተብለን ፈጣሪያችንን እናሰድበዋለን። እነዚህ ፍሬዎች ካሉን ክርስቶስን እናስከብራለን። ዘጠኙ የመንፈስ ፍሬዎች ይህንን ይመስላሉ። ክርስቲያኖች፣ መንፈስ ቅዱስ በእኛ ሕይወት አለ።
ምንም ጥያቄ የለውም። ወንዶች በ40 ቀናችን፣ ሴቶች በ80 ቀናችሁ ተቀብላቸዋል። ነገር ግን መንፈስ ቅዱስ በእኛ ላይ ስራ የሚሰራው እነዚህ ፍሬዎች በሕይወታችን መገለጽ ሲችሉ ነው። እነዚህ ፍሬዎች ከሌሉን ግን መንፈስ ቅዱስ በእኛ ላይ የተገለጠ ስራ ለመስራት እርግጠኛ አይደለሁም። ይህንን ሁላችንንም ልናምንበት የሚገባ ነገር ነው። ስለዚህ መንፈስ ቅዱስ ያደረበት ሰው ፍቅር አለው፣ ሰላም አለው፣ ደስተኛ ነው፣ ታጋሽ ነው፣ ቸር ነው፣ በጎ ነው፣ የዋህ ነው። እነዚህን ፍሬዎች አፍርተን ማኅደረ መንፈስ ቅዱስ ለመባል መድኃኔዓለም ሁላችንንም ያብቃን። ቅጠል የሆነ ሕይወት ቅጠል በሆነ ሕይወት ከመጠራት እግዚአብሔር ይጠብቀን። ዘጠኙ የመንፈስ ፍሬዎች ሃይማኖት በቅጠል ምግባር ደግሞ በፍሬ ይመሰላል አደለ? ስለዚህ ቅጠል የሆነ ሕይወት እስከ መቼ ይዘን እንቀጥላለን? ፍሬ አልባ የሆነ ሕይወት አያሳዝንም? ቅጠል የሆነ ሕይወት ማለት ኦርቶዶክሳዊ ሆኖ ማይጾም፣ ኦርቶዶክሳዊ ሆኖ ማይጸልይ፣ ኦርቶዶክሳዊ ሆኖ ማያስቀድስ፣ ኦርቶዶክሳዊ ሆኖ ዓመት እስከ ዓመት ከእግዚአብሔር ቤት ርቆ የሚኖር፣ በስመ ክርስትና ዕድሜው ያለቀበት፣ አለ ተብሎ በሕይወት ያልተጓዘ፣ ሙቷል ተብሎ ያልተገነዘ፣ በዓለማዊነት የተዋጠ፣ በስርዓት አልበኝነት የሚመራ ነው። ቅጠል ከሆነ ሕይወት ወጠን እነዚህን ፍሬ አፍርተን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ለነበረን ጊዜ አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።